ምን ይደረግ ብለሽ ነው?
የአብዲ ሚስት ሳሚያ እቃዋን አስመለስክላት አሉ። እውነት ነው?
አዎ፣ እንዳለ ከቤቷ የወጣው እንዳለ ወደ ቤቷ ነው።
አዎ፣ እንዴ በጣም አዎ፣ በእናትሽ አላህ ይስጠው። በጣም እኔ እንጃ ያላሰብኩትን ነገር ነው ያደረገው። በጣም ደስ ብሎኛል።
አንተ ግን በጣም ደግነት በጣም በዝቶብሃል በአሁኑ ሰዓት።
ምን ላድርግ ብለሽ ነው እባክሽ። በቃ ልጅቷ ሴት ልጅ ናት። ሴት ልጅ ደግሞ ግዴታ ሰው ጎኗ መሆን አለበት። ስለዚህ የእሷ ጎን ሆኜ ተገኘሁት።
ብሎኛል። እንዴ ቤትን የመሰለ ምን ነገር አለ ብለሽ ነው? አይ የአብዲን ነገር እንኳን ተይው። አዎ እንደዛ ዝም ማለት ይሻላል። አረ ምንም የሰማሁት ነገር የለም። አረም እንዴ ይኸው እያተፈየ ብዙ ሰው እየፈለገው ነው፣ ግን ማንም ያገኘው
እኔ አሁን እንደዚህ ያረኩት ምክንያት ማለት ነው፣ አሁን እሷ ሴት ልጅ ነች። በዛ ላይ እሱ እንደዚህ እሷን ብቻ ጥለዋት ሄደ። እቃን እንዳለ ሽጦባት ስለሄደ በቃ ብቻውን እያለቀሰች ስለሆነ አሳዘነችኝና ከዛ በቃ እንደምንም አድርጌ እቃዋን ወደ ቤቷ መለስኩላት።
ደግሞ እርግጠኛ ነኝ ከዚህ ከተማ ወጥቷል። አዎ እንደዛ ነው። በቃ በቃ ቲም ሰሞኑን እኔ ጋር።
አዎ በጣም ጥሩ ነው። አንተ ደግነት ይበልጥ ነው። አሁን ደግሞ በጣም በዛ፣ በጣም ባሰብክ። እኔ ራሱ ስሰማ ይሄን በጣም ነው ደስ ያለኝ፣ አላመንኩም ነበረ።
አዎ ምን እናድርግ ብለሽ ነው?
እሺ በቃ አሁንም ጓደኛዬ እመጣለሁ ብላኛለች። እሷን እየጠበኩኝ ነው። ቤት ነው ያለው። ለማንኛውም ከቻልሽ ብቅ በይ። እሺ እሺ።
እንዴ ግን አንተ የሚወራው ወሬ እውነት ነው? የእውነት ነው?
ወሬው ደግሞ የምንድን ነው? ምን ማለት ነው? እኔ ምንም የማውቀው ነገር የለም።
እንዴ አልሰማህም የሚወራው ወሬ?
ኧረ ጭራሽ ምንም ነገር አልሰማሁም።
ልጅቷ እኮ በጣም ቆንጆ ልጅ ነች። በዛ ላይ ደግሞ በጣም ጸባዩዋ፣ ስነ ስርዓቷ በጣም እኔ በጣም ደስ ትለኛለች እሷ ልጅ እና ለአብዲ ራሱ የምትገባው አይመስለኝም። እሱ ያንን ሁሉ መከራ እያደረጋት እሷ ግን እንደዛ አይነት ነገር አታስብም። በጣም የዋህ ነች። ስለሱ ነው የምታስበው እና ለአብዲ አትገባውም። በጣም እኔ እንጃ በጣም ትበዛበታለች።
እውነትሽን ነው። እሱም ልክ ነሽ። አንዳንዴ የሰው ልጅ እኮ አይገናኝም። ይሄን ታውቋለሽ።
እኔ የምለው ግን ስለሱ ምንም አይነት ወሬ ምንም ነገር የለም። ምንም አይነት የሚሰማ ነገር የለም።
ስለሱማ ምንም የሰማሁት ነገር የለም። በዛ እንደጠፋ ነው ጠፋ።
ኧረ እንደዛ በዛ ጠፍቶ ቅርት ቢልላት ይሻላታል። ምንም አያደርግላትም። እኔ የምለው ግን አንተና እሱ አብራችሁ ነው ያደጋችሁት?
ትሰማኛለሽ? ከልጅነታችን ጀምረን እኔና እሱ ጭቃ አብረን እያቦካን
Abbaan biyyaatii jabeessi uumaan deebisee ayyaantuu.
ሁሉም ቦታ አብረን እየሄድን በቃ እንደዛ ነው አሳለፍነው። በተለይ የዳንስ ቦታ ምናምን አንድ ላይ በቃ ነው የምንሄደው እስካሁን ማለት ነው።
እኮ ግን እንደዛም ሆኖ ባህሪያችሁ በጣም ይለያያል። ያንተና የሱ ባህሪ ሰማይና ምድር ነው። አንተ የእሱን ባህሪ አልያዝክም፣ እሱ ያንተን ባህሪ አልያዘም። እሱ በጣም ባህሪው በጣም የተለየ ነው፣ ከሰው ሁሉ የተለየ ባህሪ ነው። ያንተ ባህሪ ደግሞ በጣም የዋህና ሩህሩህ ነህ፣ ለሰው ደራሽ ነህ። ብቻ ግን ባህሪያችሁ በጣም መለያየቱ አብራችሁ አድርጋችሁ በጣም ይገርማል።
እሱም እውነትሽን ነው። የሰው ልጅ መልካችን እንደሚለያዩ ጸባችንም ልዩነት አለ። ይሄ ታውቋለሽ ራስሽ።
አዎ እሱማ ልክ ነው። የሰው ልጅ አብሮ በመዋል አይደለም ባህሪው አንድ የሚሆነው። ልክ ነው። እሷ እቃዋ ሲሰረቅባት አንተ ጋር አንተ ቤት ነበር እንደ የምታድረው?
አዎ እኔ ቤት ነው የምታድረው።
እንደዛ ነው እንዴ? እኔ የምለው ግን ልጅቷ በጣም ቆንጅዬ ልጅ ነች። ጸባዩዋ፣ ሁሉ ነገሯ በጣም ቆንጆ ነው። ለአብዲ የምትገባው ሴት አይደለችም። ለማንኛውም ግን አንተ ግን አስብበት። ልጅቷ የሚገባት እንዲያውም እንዳንተ አይነት ባል ነው የሚገባት። እንደዛ ይመስለኛል የሚሳስበው። አዎ ግን ለማንኛውም ግን እድልህን chance ህን መጠቀም አለብህ። Chance እድል አንዴ ነው የሚመጣው። በኋላ ካመለጠ አመለጠ ነው።
አስብበት። ለማንኛውም እኔ ጓደኛዬ ጋር ልሄድ ስል ባልጦ ለብሼ እኮ ነው አሁን ልወጣ ስል ነው የመጣኸው። ለማንኛውም ግን አስብበት።
በቃ አንቺም እንጂ እኔም እኮ ወደ ስራ እየሄድኩ ያለው በቃ ሰላም ልልሽ ነው ወደዚህ ጎራ ያልኩት እንጂ ወደ ስራ እየሄድኩ ነበረ።
አይ ችግር የለም።
ስለዚህ በቃ እኔም በኋላ ልመጣ እችላለሁ እና በቃ ወይም እዛ እንገናኛለን በኋላ ካልወጣሽ።
እሺ በቃ ለማንኛውም ግን አስብበት። አንተ ልጅቷ እንዳታመልጥ፣ የተወራም ወሬ ስላለ አስብበት።
ወይኔ ቃልዬ ቆየች። ምን ሆና ነው ግን? መጣሁኝ ብላኝ። ወይ መጣች እንዴ? ቆይ እስኪ ማን ቃልዬ ነይ።
እሺ ደህና ነኝ።
እንዴት ነሽ? ቡና አቅርቤ ምናምን በቃ ብቻዬን ደበረኝና እንትን አልኩኝ። እንዴት ነሽ?
እንዴት ነው?
መንገዱ እንዴት ነው?
አሪፍ ነው።
ስራ፣ ህይወት ሁሉ ሰላም?
ሁሉ ሰላም።
ወይ ጥፍት እኮ አልሽ።
ጠፋሁኝ። አዎ በእናትሽ እኔም እራሱ መጥቼ ሳልጠይቅሽ።
አረ ችግር የለውም ያው እረዳሻለሁ። ስደት ላይ ሁላችንም ስራ አይደለን?
ስራ ግን በጣም ደስ ብሎኛል። እንኳን ደስ አለሽ በእናትሽ።
ውይ ያው በጣም ተጨንቄ ነበረ። እኔ ሜዳ ላይ ወደቅኩኝ ብዬ በጣም በጣም ግን አልሐምዱሊላህ አላህ ጥሎ አይጥልም።
አዎ በእናትሽ በጣም በጣም ነበር እኔ ያዘንኩት።
ሁልጊዜም የሆነ ወኪል ያስቀምጥልሻል አላህ።
በጣም እንኳን ደስ አለሽ።
አዎ ምን ይደረግ አልሐምዱሊላህ። ወደ ቤቴ ተመለስኩኝ። ውይ ብታይ እኔ እንጃ በጣም እዛም ለነገሩ አልከፋኝም። ልጁ ያው ታውቂያለሽ፣ ሀጂን ታውቂዋለሽ፣ በጣም ጥሩ ልጅ ነው።
እና በጣም ጥሩ ልጅ ነው።
ግን ቢሆንም እንደ ቤትሽ የሚሆን ነገር የለም።
የሚሆን ነገር የለም። አዎ ግን ውይ እግዚአብሔር ይስጠው በእናትሽ። ይሄንን ማድረጉ ራሱ በጣም የሚደነቅ ልጅ ነው።
በጣም።
እኔ የምልሽ ሀጂ ብቻውን ነው እንደ ያገዘሽ ይህንን ሁሉ እቃ?
አዎ ከሚገርምሽ እኔ እኮ እሱ ጋር ነበር ቁጭ ያልኩትኝ። ከዛ በቃ ልጁ እቃውን እምቢ ብለዋል። ምክንያቱም ልጁም አዲስ ገቢ ነው መሰለኝ፣ ሙሉ እቃ ነበር የገዛው። እኔ በብሬ ነው የገዛሁት እና ምንም ማድረግ አልችልም ምናምን ብሎኛል ስላለኝ በቃ ተስፋ ቆርጬ ነበር። እቃ ይመልሳል ብዬ አላሰብኩም። ምክንያቱም ያው ታውቂያለሽ ይሄ ሳገባ የተገዛ እቃ ነው። ለዛ በቃ ሌላ አዲስ እቃ መግዛት ምናምን በጣም አስጠልቶኝ ነበር። ከዛ በአጋጣሚ አስተካክሎት ምናምን ለምን surprise አያደርገኝም? በጣም ደስ ያለኝ።
ውይ በጣም ደስ ይላል። በጣም ደስ ይላል።
ሙሉውን ሂሳብ ከፍሎ በዛ ላይ ገንዘቡ ልስጥ ስለው እምቢ እንዳለኝ አሁን ይደርሳል ምናምን ምናምን ነገር ብሎ ከእኔ አልወሰደም።
ተይ እንጂ ገንዘብ ራሱ ከሰውዬው ከገዛበት ሰውዬ ገንዘብ ሳይቀበል ከአንቺ ሳይቀበል ነው እንትን ያለሽ?
አዎ እምቢ አለኝ። በቃ ሌላ ጊዜ ስጭኛለሽ ምናምን ነገር አለ፣ አልወሰደም።
በስማም ልጁ ግን በጣም ወርቅ ወርቅ የሆነ ልጅ ነው ታውቂያለሽ። ይሄ ነገር ከሱ እኔ እንጃ በጣም ይከብዳል።
እኔ ራሱ እንዴት ውለታውን እንዴት መመለስ እንዳለብኝ እኔ አላውቅም። ምክንያቱም ማንም የቅርብ ሰው እኮ ያላደረገልኝን ያደረገልኝ አብዲ ባሌ እሱ ያላደረገውን ነገር ነው ያደረገልኝ። ስለዚህ እኔ እንጃ ውለታው በጣም አለብኝ።
ውለታማ በጣም ውለታ ከባድ ውለታ አለብሽ። የእሱ ውለታማ መቼም ከፍለሽ የማጨርሽ ውለታ ነው ያለብሽ።
አዎ እውነት ነው፣ እውነት እውነት።
በዛ ላይ ደግሞ በጣም ጥሩ ልጅ ነው። በጣም ሰራተኛ ነው።
አዎ በጣም።
እርግጠኛ ነኝ እስካሁን ድረስ ራሱ አላገባም። እኔ ከድሮ ነው የማውቀው፣ አላገባም እስካሁን።
የሚገርመው እኮ እኔ ራሱ ለምን አታገባ ምናምን እኮ እለዋለሁኝ። ያው እንግዲህ ቆይ እስኪ ጥሩ ሴት ስትገኝ ምናምን ስለሚል ያው በገዛ
አዎ እንኳንም ቀረብሽ ይሄ አብዲ እንኳንም ሄደ። ብቻ ግን አሁን chance ሽን እድልሽን እንደገና ድጋሚ መሞከር አለብሽ።
ማለት ነው እንደዛ ማለት።
እንዴ እንደዚህ አይነት ልጅ ማምለጥ የለብሽም ከእጅሽ ላይ እውነት።
ኧረ ይሄማ የማይታሰብ ነው እንዴ ሀጂ።
ኧረ ቢሆንስ እሱ ታዲያ ምን አስቦ እንደሆነ ይሄንን ነገር እንዳደረገልሽ የምታውቂው ነገር አለ?
እርግጠኛ ነኝ እንደኔ በወንድ እንደ እህቱ አይቶኝ ሊሆን ይችላል እንጂ ያ ነገር እንኳን አይመስለኝም።
እኔ እንደኔ ግን ሳትጃጃይ ምን ሳትይ ያልሽውን ነገር ጠበቅ ማለት፣ በዛ ላይ ደግሞ አብዲ እቃሽን ሁሉ ሳይቀር ነው እንግዲህ ጠራርጎ ሽጦ ገንዘቡን ይዞ ብን ብሎ የጠፋው። ስለዚህ አንቺ ምንድን ነው የምትጠብቂው? እንደገና ደግሞ አሁንም አብዲ መጥቶ እንደገና የተረፈውን እቃሽን ስንት መከራ ያስመለስልሽን እቃ እንደገና ደግሞ ይዞብሽ እንዲሄድ እንዲጠፋ ነው የምትፈልጊው? አሁንም እሱን ትጠብቂዋለሽ?
እንዴ ያው ቢያንስ ወይ ምን እንደሆነ እኮ አላወኩም። ያኔ በጣም አስባለሁ ስለ አብዲ የሆነ ነገር ሆኖ እንዳይሆን ምናምን እያልኩ በጣም እጨነቃለሁ።
እንደኔ ግን ልጁን ያዝ ብታደርጊ ይሻልሻል።
አረ ልጁን እኔ እንደ ወንድሜ ነው እኮ የማየው።
የሆነ ነገር እንደ ወንድምሽም ብታየው አንዳንዴ እኮ ወንድም የሚሆን ነገር ሊቀየር ሊለወጥ ይችላል።
አረ እኔ እንደዚህ አይነት ሀሳብ በአሁን ሰዓት እንኳን እንደዚህ አይነት ሀሳብ እኔ በፍጹም የለኝም። ገና እኔ አብዲ ነው እየጠበኩ ያለሁት። ቢያንስ ስለሱ ስላለበት ሁኔታ ምናምን ባውቅ ደስ ይለኛል። እኔ በአሁን ሰዓት አይምሮዬን የተቆጣጠረው አብዲ ነው።
ኧረ
ያኔ የት ገባ?
እንደዚህ አድርጎሽም እንደገና ስለ አብዲ ታስቢያለሽ?
ምን ላድርግ ታዲያ? እስኪ ቆይ እኔ ግራ ገብቶኛል ለምን እንደዚህ እንዳደረገ ሁሉ። እኔ እኮ ምንም አድርጌው አላውቅም።
አዎ ግን እሱ አይሆንሽም። እንደኔ እንደማስበው ከሆነ አይሆንሽም እሱ። እንዴ በጣም በዛ ላይ ደግሞ አይመጥንሽም እሱ በጣም እኔ እንጃ። እኔ ታውቂዋለሽ መቼም ከኔ ይበልጥ አንቺ ታውቂዋለሽ።
አዎ እሱማ እውነት ነው።
ስለዚህ ይሄንን ልጅ ግን ሌላ ነገር ቦታ እንትን ሳይል ጠበቅ አድርገሽ ያዝ ብታደርጊ ጥሩ ይመስለኛል።
አይ እንደዛ እንኳን አይደለም። ያኔ ሰዎች በጣም ብዙ ነገር እያወሩ ነው። ያው ግን እንደዚህ አይነት ነገር እኔ በእኔና በሱ እንኳን ምንም ቤት እንኳን ታውቂያለሽ። እንደውም እኔ እሱ ጋር በሄድኩበት ሰዓት ወደ ጓደኞቹ ጋር ነበር የሚሄድ የሚያደረው ለእኔ ብሎ እና በጣም ያከበረኝን ሰው ማክበር አለብኝ እንጂ ሌላ አይነት ሀሳብ እንኳን በአሁኑ ሰዓት በፍጹም እያሰብኩኝም አይደለም። ማሰብም ደግሞ አልፈልግም።
ሰው ወሬ እየተወራ ነው አለች። ምንድን ነው ግን የሚወራው? የሰው ነገር ግን በጣም ያሳዝናል።
እንዴ እኔ የምልሽ ግን አንቺ በቃ አሁንም እስካሁን ድረስ አብዲን ትወጂዋለሽ
እንዴ ባለ አይደል እንዴ? እንዴት አልወደውም?
እንዴ? አንቺ ያምሻል እንዴ? ንብረትሽን እቃሽን ያሳጣሽን ሰው እንዴት ነው የምትወጂው? እንዴት ነው እንደገና ደግሞ ስለሱ የምታስቢው? አንቺ ያምሻል እንዴ?
አይ ማለቴ ወይ ይመለስ ይሆናል ብዬ ተስፋ አደርጋለሁ።
ወይ አንቺ በቃ አይምሮሽን እንዳለ ልጁ አስቶታል፣ ቀፍ ሆነሽ ማለት ነው። እንደገና እሱን የምታስቢ ከሆነ
ማለቴ እንደዛ ማለቴ እንኳን አይደለም። ገብቶሻል? ቢያንስ ያኔ የሄደበትን ሰበብ ምክንያት ራሱ ባውቅ ደስ ይለኛል። በቃ አግኝቼው ለአንዴና ለመጨረሻ ጊዜ እንኳን ለምን እንደዚህ እንዳደረገ ጠይቄው ከዛ መልስ ካገኘው ይምኪን የሆነ በቂ መልስ ከሱ ፈልጋለሁ።
ይሄ እብደት ነው የሚባለው።
ልጅቷ ቆንጆ ነች እንዴ? ቆንጆ እንደሆነች እኔ ራሴ አውቃታለሁ። እንዴ ምንድን ነው አዲስ ነገር አለ እንዴ?
አንቺ ግን አሁን እንደገና አብዲ ቢመጣ ወይ እንደገና ብታገኙ አብረሽ ትኖሪያለሽ?
እንዴ በፍጹም አብሬውማ ከዚህ በኋላ መቀጠል ማለትሽ ነው? ላ እንደዛ አብሬው አልቀጥልም፣ ግን ባገኘው ደስ ይለኛል። ለምን እንደዚህ እንዳደረገ መጠየቅ እፈልጋለሁ። አንድ በይ። ሁለተኛ ነገር ደግሞ አሁኑ ልክ እንደመጣ እንዲፈታኝ እፈልጋለሁ። ሁለተኛ ምክንያት ይሄ ነው። ሶስተኛ በቃ ለምን እንደዚህ ያደርግ የነበረው እኔ ምንም ሳላደርገው ለምን እንደዚህ ሲያደርገኝ የነበረውን ጥያቄ የምጠይቀውን ጥያቄ መልስ እፈልጋለሁ ከሱ። እሱን የምጠብቅበትና አብዲን የምፈልግበት ምክንያት እነዚህ ምክንያቶች ናቸው።
ሲጀመር ባልና ሚስት ተቃራኒ ናቸው። አንዱ መጥፎ ከሆነ አንዱ ደግ ይሆናል።
ይሄማ በቂ ነገር አይደለም። አንቺ ሲጀመር እሱን አይደለም መጠበቅ፣ ማየት ራሱ ማግኘት ማውራት ራሱ የለብሽም።
እኔ እንጃ። አዎ እኔ በቃ ያው ውስጤ የሆነ ልክ የሚይዝሽ ነገር የለም ለምን የሚለው ጥያቄ ስላለብኝ ነው እንጂ እኔ አልፈልገውም። ምን ያደርግልኛል ከዚህ በላይ? ከዚህ በኋላ እኔ እሱን ራሱ የምሸከመው ያኔ እሱን የምችልበት አይምሮ አቅም ራሱ የለኝም።
ይሄን እድል ተጠቀሚበት አለችኝ አይደለ እንዴ? ምን አይነት እድል ነው የምጠቀምበት እንዴ? ይሄ እኔ እሷን እቃ ካገዝኳት በቃ ሌላም አዲስ ነገር ተፈጠረ ማለት ነው።
መሆን ያለበት እሱ ማግኘት አይደለም፣ ጭራሽ አግኝተሽው ትታኝ አትታኝ ስትባይ ከእሱ ጋር እንደገና ደግሞ ሌላ እንትን ውስጥ ከምትገቢ ማግኘትም ማየትም አንቺና እሱ መታየት ራሱ የለባችሁ።
ግን እውነቷን ነው። ልጅቷ ግን በጣም ቆንጆ ነች። ብትሆንም ግን አብዲ ጓደኛዬ ነው።
ጠጪ። ማን?
ሰው
ኧረ እኔ እንጃ። እስኪ ቆይ ወጥቼ ነው። ሀጂ እንዴት ነህ?
ይኸው እንዴት ነሽ? ሰላም ነሽ?
ሰላም ነው?
አለ አለሽ እንዴ?
ና ግባ። አዎ።
እንዴ ጠፋሽ? ለምን በዛው ጥፍተሽ?
አንተ ነህ እኮ የጠፋኸው እንዴ?
እንዴት ነሽ?
ትናንትና እና ዛሬ ጠፍተህ በዛው ጠፋህ እኮ።
እንዴት ነሽ?
ደህና ነህ?
አንቺ መጣሽ እንዴ? እንዴት ናችሁ?
ደህና ነን።
ሰላም ናችሁ? ምን ላይ ናችሁ?
ይኸው ቡና አፍልተን ልቅዳልህ ቡና።
ቡና?
አዎ።
Okay።
እሺ ሀጂ።
አይዋ።
ምንድን ነው?
እንደት ነው ቤቱ ጭር አለብሽ እንዴ?
እመጣለሁ እኮ ብለኝ አልመጣም። ኧረ አላለብኝም። ምን ይላል ብለህ ነው እንዴ? ምንም ታውቃለህ፣ ምንም የጎደለው አይመስልም።
እኔም እኮ እመጣለሁ እያልኩት በቃ ስራ busy ያደረገኝና ለዛ ነው የቀረው።
አዲስ ነገር አለ?
ኧረ ምን አዲስ ነገር አለ ብለሽ ነው? አዲስ ነገር ስራ ካልሆነ በስተቀር ምንም አዲስ ነገር የለም።
አይዋ ስልክ ምናምን አልተደወለልህም? ስለ አብዲ ምንም አይነት ነገር የሰማው ነገር የለም?
ኧረ ጭራሽ ምንም አልሰማሁም። ይሄ አንቺን ጠይቃለሁ ብዬ ነው እንደውም እንትን ያልኩት።
በቃ እኔ ወይ ልሂድ።
ወይ ቁጭ በይ እንጂ ትንሽ።
እንዴ ቁጭ በይ እንጂ።
ኧረ ልሂድ እኔ። አውሩ እናንተ ተጫወቱ፣ እኔ ልሂድ።
ኧረ ለምን ትሄጃለሽ? ቁጭ በይ ትንሽ።
አይ ልሂድ።
ኧረ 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 እኔ ስለመጣ ነው
አንተ አይደለም ተጫወቱ እናንተ የምታወሩት ነገር አለ መሰለኝ። አውሩ።
ኧረ ምንም ነገር የለም።
ኧረ ምንም አናወራም እኔ እና እሱ።
ቻው፣ ደህና ዋሉ። በቃ።
ኧረ ነይ ቁጭ በይ። ልጅቷ ምን
አይ ገና አላወኩም። እንትና የተጫወተች ነበር እኮ።
እንዴ ደህና ከሆነች እኔ አይታ ምን እንዴ እኔን አይታ ነው እንደምትነሳው?
አይ አይመስለኝም። ወደ ስራ ስለምትገባ ቸኩላ ሊሆን ይችላል።
እና ስራ ስለምትገባ ለምን ቁጭ አለች ግድ? Okay በቃ እናመሰግናለን። ቡናው በጣም ይጣፍጣል። በጣም በጣም ከሚገባ በላይ ይጣፍጣል ቡናሽ። እና አሁን እኔ ወደ ቤት ልሂድ፣ ደከመኝ።
ተጫወት ትንሽ እዚህ አረፍ በልና ትሄዳለህ።
ስራ ላይ ስላወርኩት በቃ በጣም
አረፍ በል እዚህ እኛ ጋር እኔ ጋር።
አዲ ቤት ሄጄ በቃ ትንሽ ተኝቼ ጠዋት ደግሞ ሰዎቹ በጊዜ ጠዋት ተነስና ነው ስላሉ ስለዚህ መሄድ ያለብኝ።
Okay። እና ትጫወትም ትንሽ።
ኢንሻአላህ ነገ ከስራ ስወጣ እንደ ዛሬው እመጣለሁ።
ተማም በቃ እንደዛ ከሆነ እሺ።
Okay።
በቃ እሺ በቃ ቻው።
يلا مع السلامة። እንደዋወላለን።
ተማም እንደዋወላለን። እሺ።
የዛን ቀን አወራችሁ? ምን አወራችሁ? እስኪ ንገረኝ፣ ሳትደብቅ ንገረኝ። የሆነ እንትን
ኧረ ምንም ነገር አላወራንም። ተጫወተን ብቻ ነው የወጣሁት።
ምንድን ነው ያወራችሁት? ያወራችሁትን ንገረኝ።
እንዴ ኧረ ምንም ነገር አላወራንም፣ ተጫወትን ብቻ ነው የወጣነው።
እኮ ምን ተጫወታችሁ?
እንዴ ሰው ምንድን ነው የሚጫወተው?
ወንዶች ኳስ ይጫወታሉ፣ ሴትና ወንድ ልጅ ግን ይከብዳል። ምንም አልተጫወትንም ማለት።
በእውነት ምንም አልተጫወትንም።
እኔ ግን ሳስበው እኔ ግን የሚመስለኝ አንተና እሷ የሆነ ነገር ትንሽ ጨዋታ እንኳን የሆነ ነገር ውስጥ ገብታችኋል መሰለኝ ሳስበው።
በእውነት እኔና ልጅቷ ሳሚያ ምንም ነገር አልተጫወትንም። ግን አብዲ ጓደኛዬ ነው። እኔ ከእሷ ጋር ምን ብዬ ነው ጨዋታ መጀመሪያ? ኧረ እኔ ምንም አልጀመርኩም።
ፊትህ እኮ የፍቅር ቦቴ ውስጥ የገባ ነው የሚመስለው።
ፊቴ በእውነት ምን ይመስል አልገባም። ፊቴ ምን ሆነ?
አየህ አይደለ?
ምኑ እንደ ሙድ እያስብኝ ነው እንደ በእናትሽ።